በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። ፍስሐ ወሰላም። የሰላም ባለቤት የሕይወታችን ጠባቂ የነፍሳችን እረኛ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ሰነበታችሁ? እንኳን ለዛሬዋ ዕለት ቀን በሰላም በጤና አደረሰን አደረሳችሁ። እንደ እግዚአብሔር ቸርነት ያው ጸሎት ላይ ነው የረፈዳችሁት፣ ትምህርትም ተማምራችኋል። ቅድምም ጥሩ ትምህርት በስነ ጽሑፍ አቅራቢው ስንማር ነበረ። ጥሩ ነው እንደዚህ አይነቱ ነገር። እንደው ከኔ ጋር ጥቂት አንድ 25 ደቂቃ እንማማራለን። የጥበብ ባለቤት የቅዱሳን አምላክ ቅዱስ እግዚአብሔር ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ ጥበብ ምስጢሩን ይግለጥልን፣ ቃል ኪዳኗን አስቦ ይማረን። እና የምንማርበት ርዕስ መንፈሳዊ ቤት የሚል ይሆናል። ከዚያ ጋር ተያይዞ እንደው አንድ የቅዱስ ጳውሎስ መልእክት ለጢሞቴዎስ ለልጁ ለደቀ መዝሙሩ የላከለትን ሁለተኛው መልእክት ምዕራፍ 4 ላይ የተገኘውን እሱን እናነባለን እና እሷን በልባችሁ ትይዛላችሁ። ግን ቁርስ በልታችኋል? አቤት፣ ገና ናችሁ? ገና ናችሁ ወይ? አይ እንትን አይደለም፣ ጥሩ ነው። ሰንበት ስለሆነ ብዬ፣ ሰንበት የከበረች ዕለት ስለሆነች በሰንበት ጾም የምታውቁት ነገር ነው። እና ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ፣ ጢሞቴዎስ ማለት በኤፌሶን ኤጲስቆጶስ የነበረ ጳጳስ፣ የካህናት አባት፣ የምዕመናን እረኛ አድርጎ የሾመው ነው። ያው ኤጲስቆጶስ ቢሆንም እንደ ሃይማኖት፣ እንደ መንፈሳዊው የቤተ ክርስቲያን ስርዓት ያው ሁሉም ሰው ይማራል እና ለሱ ለደቀ መዝሙሩ መልእክት ልኮለታል። ትምህርት ሁልጊዜ ነው። ትምህርት እንዳሰለችው። አሁን ወደ ጢሞቴዎስ የተላከው መልእክት ለሊቀ ጳጳስ የተላከ መልእክት ነው። አንዳንዱ ሰው ትምህርት የተወሰነች ይማርና አይ በቃ ባለፈው ይህችን ስለሞካከርኩኝ ያው ሙከራ እኮ ነው ይልና ትምህርት ዞር ይላል። ትምህርት፣ መንፈሳዊ ትምህርት ሁል ጊዜ ነው፣ ሕይወት ስለሆነ ማለት ነው። ያው ሕይወት ሁል ጊዜ አይደለም የሚኖር፣ የማይማር ሰው ምውት ብቻ ነው። የሞተ ያው ሕይወት የለውም ማለት ነው። የነፍሳት ሕይወት ትምህርት ስለሆነ እና ቅዱስ ጳውሎስ ሁለት ክፍል ነው መልእክቱ። በአራተኛው ምዕራፍ ሁለተኛው መልእክት ቁጥር 9 እስከ 12 ያለውን ላነብላችሁ። ቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቂርቂስም ወደ ገላትያ፣ ቲቶ ወደ ድልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው የሚል ነው። ሉቃስ ብቻ ከኔ ጋር አለ እና ማርቆስን ይዘኸውና አምጣው ካንተ ጋር ብሎ ነው የሚመክረው። በእስር ቤት ጻፈለት። እንደምታውቁት በብዙ መከራ በነበረበት ጊዜ ማለት ነው። ቅዱስ ጴጥሮስ አባታችን በመጀመሪያ መልእክቱ ምዕራፍ 2 ላይ ቁጥር 1 ጀምሮ እስከ ቁጥር 5 ያለውን አንብበን አምስት ነገሮች ጥቂት እንደው ባጭር ባጭሩ እንማማራለን። ለአባቶቻችን ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለቅዱሳን ተላውያነ ሐዋርያት፣ ተላውያነ አበው፣ ለቅዱሳን ሊቃውንት መምህራን፣ ደናግል፣ መነኮሳት የገለጠው መንፈሳዊ ጥበብ ለእኛም ይግለጥልን።
እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ እግዚአብሔር ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የሚናገረውን ወተት ውደዱ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ይሄንን ቅዱስ ጴጥሮስ የጻፈላቸው የምታውቁት ነው። ቤተ ክርስቲያን በመጀመሪያው ዓመት ጌታችን መድኃኒታችን ለሐዋርያት አደራ ብሎ ምዕመናንን ጠዋት በወንጌል እንደሰማችሁ ያስቀደሳችሁ በጎችን ትልልቆች ትንንሾች በጊዜው የነበሩትና በኋላ የሚመጡትን አደራ ብሎ ወደ ሰማያት በክብር በስልጣን በብርሃን ካረገ በኋላ ኢየሩሳሌም ደቀ መዛሙርት አንድ ዓመት ያህል ቆይተዋል። አንድ ዓመት ያህል እዚያው አካባቢ በጸሎት በሱባኤ በትምህርት ቆይተዋል። እንግዲህ ከዚያም በኋላ በዚያው ጊዜ መካከል እያስተማሩ በተለይ ቅዱስ ጴጥሮስ አባታችን ቅድስት በረከቱ ከሁላችን ጋር ትሁን። በአንድ ቀን ጉባኤ ሳይቀር ብዙ ሰዎችን አሳምኗል። ወደ 3000፣ 5000 ከዚያም በላይ የሆኑ እና እነዚያ ተሰብስበው ትንሽ ሰው ሲበዛ ያው ከነ ጸባዩ ስለሆነ የሚሰበሰበው በተለይ በመጀመሪያው ጊዜ እንደዚህ ሲማር የሰነበተ ሳይሆን ከሕዝብ ከአሕዛብ ማለት ከአይሁድና ምንም ሕግ ከሌላቸው ይሰበሰቡ ነበር እና በመካከል ትንሽ አለመግባባት ተፈጠረ። ያንን ደግሞ መንፈሳውያን የሆኑ ሃይማኖትን የሚያውቁ በመንፈስ ቅዱስ የተቃኙ ሰዎችን ከመካከላቸው መርጠው ሰባት ሰዎችን እንዲያስተዳድሩ እንዲመሩ በውስጥ ያለውን በሕግ በስርዓት እንዲያስተዳድሩ አደረጉ። ከነዚያ በጣም የበለጠ በመንፈስ ቅዱስ ሀብት በማስተማር በመናገር በመጽሐፍ ብዙ ሀብት ያለው ቅዱስ እስጢፋኖስ ነበረ። እሱ አይሁድን ብዙ አስተማራቸው። ታሪክ አዋቂ ነው። አንደበተ ርቱዕ ተናጋሪ ነው። ጽኑ ሃይማኖተኛ ነው። ማይፈራ ነው። ማይሰለች ትጉህ የቤተ ክርስቲያን ልጅ ነው በዘመኑ እና እሱ እያስተማራቸው ነበረ። እሱን በምቀኝነት ከከተማ አውጥተው በድንጋይ ወግረው ገደሉት። በሰማዕትነት አረፈ። ከዚህም በኋላ በኢየሩሳሌም ያለችው ቤተ ክርስቲያን መከራ ጸናባት። ከሱ ቀጥለው ሌሎቹንም እየደበደቡ እያሰሩ በሐዋርያት ሥራ እንደምታውቁት ቅዱስ ጴጥሮስንና ቅዱስ ያዕቆብን አንድ ቀን አሰሯቸው። አንድ ቀን አሰሯቸው። ቅዱስ ያዕቆብን አስረው በዚያው ማረሚያ ቤት እስር ቤት ወህኒ ቤት እንዳለ እዚያው ገደሉት፣ በሰይፍ እዚያው ገደሉት። ቀጥለው ደግሞ ያው ትልቅ ትልቁን ካሰሩ ካጠፉ ሌላውን ለማጥፋት ይመቸናል ብለው ቅዱስ ጴጥሮስንም አሰሩት በጊዜው እና በሚያስደንቅ ተአምር እግዚአብሔር ኃይሉ ብዙ ስለሆነ መልአኩን ልኮ የወህኒ ቤቱን ማሰሪያ ቤት ቤቱን ከፍቶ ጨለማውን አብርቶ እጁን ፈቶ ከማሰሪያ ቤት አወጣ መልአከ እግዚአብሔር። እንዲህ ከሆነ በኋላ እንግዲህ ወኮነ ዐቢይ ሕማም በቤተ ክርስቲያን በኢየሩሳሌም ባለችው ቤተ ክርስቲያን ታላቅ መከራ ሆነ ይላል። በዚያ ጊዜ ሲሆን እንግዲህ ምንድነው አማራጩ? አባቶቻችን እንደተናገሩት የቤተ ክርስቲያን መከራ ጥሩ ነው። አሁን ሰው መከራ የሚጠላ ሰው ያለ አይመስለኝም አለማወቅ ካልሆነ። የምንሰቀቅም እንደው የማይገባ ነገር እንዳይሆን ለሌሎች እንደተረሱ ሀገሮች ታሪክ ሆነን እንዳንቀር ነው የምንፈራው እንጂ መከራ ጥሩ ነው እና የኢየሩሳሌሙ የቤተ ክርስቲያን መከራ በውስጡ ጥበበ እግዚአብሔር አለበት ብለዋል። የመከራ ውስጡ ጥበበ እግዚአብሔር ነው። በሉ እስኪ የመከራ ውስጡ ጥበበ እግዚአብሔር ነው። እሱን ነው አሁን ማመን። ክርስቲያን እንደዚያ ነው። አሁን ዛሬ ጊዜ ሰው በጣም ፈሪ እየሆነ ተቸግረናል፣ ሁላችንም ማለት ነው። እና ውስጡ ጥበብ እግዚአብሔር ስለነበረ ተሰብስበው አንድ ቦታ ቢሆኑ ያው እዚያ አካባቢ ያሉት ይጸናሉ እንጂ ወንጌል አይስፋፋም። ፈቃደ እግዚአብሔር እንዳለው ነው። እና አባቶች ያስተረጉሙ በአንድ ስፍራ ጸንተው ቢቆዩ ቢሰበሰቡ ሃይማኖት ይጸናል እንጂ አይሰፋምና እንዲሰደዱ እንዲበተኑ ፈቃደ እግዚአብሔር። ትምህርቱም ትናንት እንዳልኳ ስደት በራሱ እሱ ስለሆነ እና ተሰደዱ፣ ተበተኑ። በዚያ መካከል መቼም መከራ ብዙ ሕሊና ያመጣል። በተለይ ለወጣኒ፣ ለመጽሐፍ ላላወቀ፣ በወጉ ተምሮ ስርዓቱን፣ ቀኖና፣ ዶግማውን የአባቶችን ታሪክ ላልተረዳና ለማይረዳ ትንሽ አስቸጋሪ ነው። የተሰደዱት ብዙ ነገር ገጥሟቸዋል። የመጀመሪያው በውስጣቸው ያለውን ሃይማኖታዊ ኑሮ የሚሸረሽሩ የውሸት አስተማሪዎች በውስጣቸው ነበሩ። ሁለተኛ ምንም የማያውቁ አሕዛብ መከራ ያጸኑባቸዋል። ከቤታቸው ያባርሯቸዋል። ሀብት ንብረታቸውን፣ ከብታቸውን ይወርሷቸዋል፣ ይወስዱባቸዋል፣ እንዲያ ሁሉ ያደርጓቸዋል። እንደው የተሻለ እንኳ ቦታ ሲሆኑ ከዚያም ያባርሯቸዋል፣ ቦታችን ነው ይሏቸው እና በየጫካው፣ በየበረሃው፣ በየዋሻው፣ በየጉድጓዱ ተሰደዱ ማለት ነው። አሁን ቅዱስ ጳውሎስ ዕብራውያን ላይ የጻፈው ያንን ታሪክ እንደዚህ አይነት እስከ ዓለም ፍጻሜ ድረስ ይቀጥላል እና ለእነዚህ ቅዱስ ጴጥሮስ አባታችን መልእክት ጻፈላቸው እንዲጸኑ ነው። እንዲጸኑ በተለይ ስለ ሶስት ነገሮች። የመጀመሪያው እናንተ ከቀያችን ከአካባቢያችን ከዘመዶቻችን ተሰደድን ብላችሁ እንዳታስቡ፣ ይሄ ትውልድ ቀርቷል። ስጋዊ እሱ የተወለዳችሁት ከማይጠፋ ዘር ነው፣ ከክርስቶስ በደሙ ነው የተወለዳችሁት ብሎ ነገራቸው። የተወለዱበት እንዲረዱ ማለት ነው። ሁለተኛው ደግሞ መከራውን እንዳይሳቀቁት የተጠራችሁት ለዚህ ነው ነው የሚላቸው። ለመከራው እስመ በእንተ ዝንቱ ተጸዋዕክሙ፣ ስለዚህ ተጠርታችኋል። ክርስቶስኒ ሐመ በእንቲአክሙ ወይኅድግ ለክሙ ማኅተቦ፣ ክርስቶስም ለእናንተ ፍለጋውን ሊተውላችሁ መከራ ተቀብሏል። እሱ ሊጠቀም አይደል፣ ለእናንተ ጥቅም ነው። ስለዚህ እሱ ለእናንተ ጥቅም መከራ ከተቀበለ እናንተ ለራሳችሁ አትሳቀቁት። መከራው ክብር ነው። አሁን መከራ እንደተቀበላችሁ ደግሞ አትቀሩም፣ በኋላ በክብር በምስጋና ትገለጡ ዘንድ አላችሁ ብሎ ነግሯቸዋል። በክብር ትገለጣላችሁ። ሁለተኛ ይሄ ነው። ሶስተኛ ሌሎችም አሉ። ሶስተኛ ቤት የተሰኘ ሰውነት ልቡናችሁን መንፈሳዊ መስዋዕት አቅርቡበት፣ ስሩት ቤታችሁን፣ በመከራው ቤታችሁን ስሩት ማለት የክርስቲያን ሕይወቱ የሚሰራው በመከራ ነው። ቤተ ክርስቲያን የተሰራችው በምንድን ነው? አሁን በፋሲካ የመከራ ትምህርት ትንሽ ያስቸግራል። ያው ነው ፋሲካ ሆኗል፣ ወደፊትም ትንሣኤ አለ እና የተሰራችው በመስቀሉ ነው የተሰራችው። ምክንያቱም ጎኑን በጦር ተወግቶ የፈሰሰው ደም ነው ቤተ ክርስቲያን የሰራት ማለት ነው። እሱ ነው ሕይወቷም የቤተ ክርስቲያን እሱ ሌላ አይደለም። መስቀል መሰረተ ቤተ ክርስቲያን፣ መስቀል የቤተ ክርስቲያን መሰረት ነው ነው የሚለው ቅዱስ ያሬድ። የቤተ ክርስቲያን መሰረት ማለት በዚህ በኢንጂነር ሙያ የምታውቁት ነገር ነው። መሰረቱ መስቀል ነው። እዚያ ላይ ነው የበቀለችው። እግዚአብሔር ከሁላችን ጋር ይሁን እና መንፈሳዊ መስዋዕት እንድታቀርቡ ይገባችኋል የሚል መንፈሳዊ መስዋዕት ምንድን ነው የሚለውን በክርስትና ዘወትር እንዲሁ ዝም ብሎ መኖር ሳይሆን ማደግ ነው። ቅዱስ ጴጥሮስ እዚሁ መልእክት ላይ መጀመሪያው ምዕራፍ 2 ቁጥር 1 ጀምሮ የምትተዉት ነገር አለ፣ ክፋት፣ ተንኮል፣ ግብዝነት። በዓለም ላይ በተለይ አሁን ግብዝነት በዝቷል። በእውነት እንደው ይመስለናል እንጂ እግዚአብሔር ከሁላችን ጋር ይሁን። እሱን ተው፣ ሐሜቱን ነው የሚለው። ሐሜት ተው፣ አስወግዱ። ምክንያቱም ከእግዚአብሔር ጋር ለመኖር ሁለት ይዞ አይሆንም። ሁለት እግር አለ ብሎ ሁለት ዛፍ አይወጡም። ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን ተው ነው የሚለው እርስ በርስ በውስጥ ስላለ ማለት እና ያንን ካልተው በጎ ነገር ቢጨመር እንዴት ይሆናል? አይሆንም፣ ሊጨመርም አይችልም። ሰው የሰይጣን ማደሪያ ከሆነ እግዚአብሔር ሊያድርበት እንዴት? ማስወጣት አለበት። እሱ ማስወጣት አለበት። ማጠብ፣ ማጽዳት፣ መወልወል አለበት ቤቱ። እና እንደዚህ አድርጋችሁ ጌታ እግዚአብሔር ቸር እንደሆነ ቀምሳችኋል። አሁን እንዲህ ከሆነ በእርሱ ለመዳን እንድታድጉ ነው። እስቲ እንድታድጉ በሉ። አሁን እድገት ነው ትንሽ የቸገረን እኛ ላይ። ጥሩ ነው ሃይማኖቱ የሰው የሌለው መቼም የለም።
ሃይማኖቱን እውቀቱ ሊጎለው ይችላል እንጂ ሃይማኖት አለችን። የጸናች የቀናች አባቶቻችን የቅዱሳን ሃይማኖት ተዋሕዶ የምንመካባት ሕይወታችን የምንኖርላት አለኝታችን አለችን፣ ሃይማኖት አለችን። እና አሁን የሚደረገው በመንፈሳዊ ሕይወት በዚያ በሃይማኖት መሰረትነት ላይ ያለው እንዲያድግ ማለት እንዲያድግ እና በምንድን ነው የሚያድገው የሚለውን መንፈሳዊ መስዋዕት እንድታቀርቡ እያቀረባችሁ መንፈሳዊ ቤት ለመሆን ተሰሩ ነው፣ መሰራት ነው። ማለቅ አለበት፣ ቤቱ ተሰርቶ ማለቅ። ያ ማለት በቤተ ክርስቲያን አጠቃላይ ሕልውና ያለው ተሰርቶ አልቋል። የሚጨመርም የሚቀነስም የለም። በእያንዳንዳችን ሕይወት ግን እድገት ይጠበቃል ማለት ያንን ነው መጨረስ፣ ወደ ፍጹም ከወጣኒነት ማዕከላዊ እንዲህ እያለ ማደግ፣ በተለይ ከሆነ ሕይወት ወደሚቀጥለው ደረጃ ማደግ ይጠበቅብናል። እንድታድጉ መንፈሳዊ መስዋዕት፣ እነዚህ መንፈሳዊ መስዋዕት የሚባሉትን እንማማራለን። አምስቱን አባቶቻችን ኢትዮጵያውያን
የተረጎሙትን ነው፣ እሱን ነው የምንማረው። ከኛ ከልቡናችን አምጥተን ከውጭ አምጥተን አይሆንም፣ አይደረግም። እና መንፈሳዊ መስዋዕት የሚባለው ሰው እያንዳንዱ ለእግዚአብሔር መንፈሳዊ መስዋዕት ያቀርባል። እዚያው ቅዱስ ጴጥሮስ የጻፈው ለሁሉም ካህን ነው ማለት የሚለውን እንዳልሆነ እናንተ ስለምታውቁት በኮርስ በትምህርት
እንደዚህ አይደለም። መንፈሳዊ መስዋዕት ግን የማቅረብ ግዴታ አለበት እያንዳንዱ ሰው። እና መንፈሳውያን መስዋዕቶች የሚባሉት በሕይወት ምንድን ናቸው የሚለው ተርጉሞታል። የመጀመሪያው ሰው እግዚአብሔርን ካመነ እርሱን ካወቀ የእግዚአብሔር መልክነቱን ታትሞ ከጠበቀ ያንን መልክ ለሌላው መተርጎም አለበት። ለሌላው መተርጎም አንደኛ መጀመሪያ መንፈሳዊ መስዋዕት ምሕረት ይላል። ምሕረት መጀመሪያው ምሕረት ማለት ከአስሩ ብፁዓን አንደኛው ነው። የሚምሩ የሚራሩ ብፁዓን ናቸው፣ ለእነርሱም ሥላሴ ይራሩላቸዋል፣ ምሕረት ያደርጉላቸዋል ተብሎ የተነገረው እና ምሕረት ያሳድጋል። አሁን ምሕረት ጠፍቷል፣ እየጠፋ ነው። ከብዙ ልቡና ምሕረት እየተለየ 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 ነው። የሚያሳስበው አሁን ሰው ወደ አውሬነት የሚያድገው ምሕረት እየተለየው ሲሄድ። አባቶቻችን ከስጋ ከሰውነት
ወደ መልአክነት ያደጉበት በምህረት በምህረት። ምህረት የእግዚአብሔር መልኩ ነው። ሰው በእግዚአብሔር መልክ ተፈጠረ ሲባል ሌላ መልክ አዲስ ነገር መጣ ማለት አይደለም። ወይም እግዚአብሔር እንደ አውሮፓ ሰው ነጭ፣ እንደ አፍሪካ ሰው ድብልቅልቅ ማለት አይደለም።
እግዚአብሔር መልኩ ምሕረት ነው እና ሰው ምሕረት ያደርጋል ማለት እያደገ ነው፣ የእግዚአብሔርን መልክ እየጠበቀ ነው። ምሕረት በሶስት ወገን ይከፈላል። በሶስት ወገን የመጀመሪያው ምሕረት መንፈሳዊ የሚባል ነው። ምሕረት መንፈሳዊ፣ ሁለተኛ ምሕረት ነፍሳዊ፣ ሶስተኛ ደግሞ ምሕረት ስጋዊ። ምሕረት መንፈሳዊ ሰው በሕይወቱ የሚገልጠው ለእግዚአብሔር የሚያቀርበው ወይም ደግሞ እግዚአብሔርን የማመኑ ምስክር ነው፣ ተግባር ነው። ይሄ የሃይማኖቱ ምስክር ተግባሩ ነው። ምሕረት መንፈሳዊ። ምሕረት መንፈሳዊ ሃይማኖትን አውቆ ለሌላው ማሳወቅ ነው። በጎ ስራ ሰርቶ ለሌላው በጎ ስራ እንዲሰራ ማድረግ ምሕረት መንፈሳዊ። ምሕረት መንፈሳዊ አባቶቻችን ያው የአንድምታው ትርጉም ነፍሳዊ መንፈሳዊ፣ መንፈሳዊ ነፍሳዊ በአንድም ይተረጎማል፣ ደግሞ በሁለትም ይተረጎማል። እና ሃይማኖትን አውቆ ለሌላው መመስከር ምሕረት ማድረግ ማለት እሱ ነው። የመጀመሪያው ምሕረት ሃይማኖትን ከክርስቲያን መጀመሪያ የሚጠበቀው ሃይማኖቱን በደንብ መረዳት መረዳት። ሃይማኖቱን ከተረዳው ደህና ሰው ነው የሚሆነው። አሁን በዚህም በዚያም የሚፈጠረው ነገር ሃይማኖትን ካለመረዳት የሚመጣ ነው። ሰው ስርዓት የሚጥሰው ሃይማኖቱን ስላልተረዳው። አሁን ሰው የሚፈራ እኮ በዚህ ዓለም ስለ ሃይማኖት በሚመጣው ነገር የሚፈራ ፈሪ ሆኖ አይደለም፣ ዓለምን ስለሚወድ ነው። ፍቅረ እግዚአብሔር ሲለየው ነው። ፍቅረ እግዚአብሔር ካለ ፍርሃት አይመጣም። እና ምሕረት የመጀመሪያው ምሕረት መንፈሳዊ፣ ሁለተኛ ምሕረት ነፍሳዊ። ይሄ የፍቅር መገለጫ ነው። መድኃኒታችን ኢየሱስ ክርስቶስ መጥወተ ርእስ የሚባለው ሰው ስለሌላው ራሱን እስከ መስጠት የሚያድግበት። አሁን በሀገራችን ኑሮ ነው የተወደደው ወይስ ክፋት ነው የበዛ? እስኪ ልጠይቃ። በእርግጥ እናንተ ላይ ብዙ ይሄ አያስተረጉምም መሰለኝ። ኑሮ ተወዷል አልተወደደም? ነው ተወዷል። ምን ትጠይቃለህ? ተወዷል አልተወደደም? ተወዷል። ኑሮ ግን አልተወደደም። ሰው ኑሮውን ቢወድ ያው መወደድን በራሱ የሚተረጎምበት ሌላ ስለሆነ ብዬ ነው። እንደናንተ ትርጉም እንደፈለጋችሁ ሆኖ ሆኖ ይህ ምሕረት ስለጠፋ ሰው ራስ ወዳድ ሳይሆን ስግብግብ ሆነ። ሰው ራሱን ቢወድ ሰው ነው የሚወደው። ምክንያቱም እኔም ሰው ገሌም ሰው ስለሆነ መጥወተ ርእስ የሚባል ራስን ለባለንጀራ አሳልፎ እስከ መስጠት የሚደርስ እንዲህ አይነት ፍቅር የለም የተባለ በወንጌል እሱ ነው የተባለው። ራስን መስጠት ለሌላው ለባልንጀራ ተላልፎ እስከ መሰጠት መድረስ የምህረት መንፈሳዊ የሚባለው እና ይህን ያደረጉ ብዙ አሉ። ራሳቸውን ሽጠው ምግብ አድርገው የሰጡ አሉ። በክርስትና ራሳቸውን ለውጠው ለወላጆች ልጅ መልሰው ያመጡ አሉ። ራሳቸው መከራ ውስጥ ገብተው ሌላውን ከመከራ ያወጡ ብዙ ናቸው። አባቶቻችን ሕይወት እሱ አለ። ምህረት ስጋዊ ያው እናንተ እንግዲህ በአሁኑ ቀዶ ማልበስ፣ ቆርሶ ማጉረስ፣ ቀድቶ ማጠጣት፣ መመገብ ነው የተቸገረውን። ይሄ አሁን የሚያሳድግ ሕይወት ይሄ ነው የሚያሳድግ ሕይወት። ማደግም የሚባል ሰው ሃይማኖቱን ነገረ እግዚአብሔር ተረድቷል ማለት ይህን ሲያደርግ ነው እንጂ ይናገራል ማለት እንዲያ ማለት አይደለም። ይናገራል ማለት ያው ይናገራል ነው። ኮምፒውተርም ይናገራል፣ ድምፅም አለው ነው የተለያየ ድምፅ ብዙ አይነት መጽሐፍም ይጽፋል ይይዛል። እና ማድረጉ ይሄ እድገት ይባላል። አንደኛው ምህረት፣ ሁለተኛ የዋሃት ነው። የዋሃት ይህም በብዙ መልኩ ሰው እኔነት እየቀደመበት የዋሃት እየጠፋ፣ የዋህነት ታውቃላችሁ መቼም። የዋህነት ማለት ሁለት ትርጉም ነው ያለው። አንደኛው ቢበድሉ ማሩኝ ማለት፣ ቢበደሉ ይቅርታ መቀበል ማለት። ቢበድሉ ማሩኝታ፣ ቢበደሉ ይቅርታ የሚባለው የዋህነት አንደኛው ይሄ ነው። የዋህነት እሱ ነው። አሁን ክርስትና አሁን እኛ 60 ሚሊዮን 50 ሚሊዮን ምናምን እንደዚህ የዋህ ሳይኖር 90 ሚሊዮን ቀርቶ 1 ቢሊዮን ቢሆን ምን ጥቅም አለው? ቁጥር ማብዛት ያው ቁጥሩን ያንን የሚታወቅ ቁጥር ከመጥራት ውጭ ጥቅም የለውም። እና እድገት ሲኖር ሰው ቢበድሉ ማሩኝታ ማሩኝ ሲል፣ ሲበደልም እንደው ነፍሴ በአፍንጫዬ ትወጣለች እንጂ ሳይሆን የሚለው እሺ በቃ ይቅርታ። እንዲያውም መጽሐፍ እኮ የሚለው ወንድም ቢበድልህ ሂደህ ጠይቀው እሱ ነው። እንግዲህ ይሄ እየጠፋ አሁን መንፈሳዊነታችን እንደው ከዚያው ከዚያው ብቻ እግዚአብሔር ይመስገን አለን፣ አልጠፋንም። የዋሃት አንደኛው ትርጉም እሱ ነው። ሁለተኛ አስተምሩኝ ምከሩኝ ማለት የሁለተኛው የዋህነት የሚባለው እሱ ነው። ተማሪነት፣ የተማሪነት ስሜት ዘወትር ከታላላቆቹ የሚሰማ የሚመከር፣ እንደው ላስተምር ላስተምር አይደለም። አሁን በጣም ከተጎዳንበት አንደኛው ሁሉም ሰባኪ የሆነች ይዝና ሊቀ ሊቃውንት ሆኖ ቁጭ አሳየን። አሁን እኔ ሳየው እንትን ደግሞ ብዙ እኮ አይ እንዴት እንደምንደርስ እኔ አሁን ይሄ እንደው ጥሩ ነበር የተጠና የሚታወቅ ከሊቃውንት እግር የተገኘ ቢሆን ጥሩ ነው ይመስለኛል። My understand እንደዚህ እንደዚህ። ኧረ ሃይማኖት my understand አይደለም፣ የራሱ understand አለው። የአባቶች አረዳድ ነው አይደለም ሃይማኖት እሱን ነው እኮ እንጂ my understand ማ እዚያ ነው ሳይንስ ላይ ነው። እንደዚያ በዝቷል። እና የዋህነት ስለጠፋ ሰው በቃ ተው እንጂ ደግሞ ሲሉት ነው አይመለስም። ጌታ አባህና ደግሞ እግዚአብሔር ከሁላችን ጋር ይሁን። እና የዋሃት አስተምሩኝ ማለት በገዳም በጣም ጨርሻለሁ። በገዳም በጣም ከብዙ ነገሮች ሶስት አበይት ነገሮች አሉ። ሶስት። የመጀመሪያው ተባሕትዎ ነው፣ ጸሎቱ፣ ትሩፋቱ፣ ስግደቱ ይሄ። ሁለተኛ ተገብሮ ነው፣ መስራት፣ መታዘዝ፣ የረድነት ሕይወት ማለት ነው። መርዳት ማለት መስራት ነው። ለትንሹም ለትልቁ መታዘዝ እሺ ማለት ነው። በእርግጥ ገዳም ከገባ ሰው በራሱ አያዝዝም። ገዳሙ ነው ማህበር ነው የሚያዝዝበት። በቃ አንተ service ለማድረግ እቃ ነው ማለት ነው። መንፈሳዊ እዚያ ነው እንጂ ገዳም መብቴ ነው እኮ የለም። በክርስትና እንደዚያ እና ትምህርት በአቡነ ተክለ ሃይማኖት ገድል ዓርብ ቀን በዚህ በቀኑ በተከፋፈለ የሚነበበው ገድል ላይ አቡነ ተክለ ሃይማኖት ከሐይቅ ተነስተው እዚያ አቡነ አረጋዊ ገዳም የት ነበር? የት ነበር? ደብረ ዳሞ የተራራ ደብረ ሀሌሉያ ነው። የሀሌሉያ እዚያ እንደሄዱ ቆይተው ቆይተው ትሩፋታቸው እየታወቀ ትላንት እንዳልኳ ሊሄድ ነው ብለው አባ ዮሐኒ ይባላሉ በዘመናቸው የነበሩት አበምኔት አባቴ ሊሄድ ነው አሰናብቱኝ አሏቸው። አይ በትሩፋት የቀና በበጎ ስራ የጸና እንዳንተ ያለ ለገዳሙ ለማህበሩ አብነት የሚሆነኝ እኮ የለም፣ ቆይ ግድ የለም። ላይ ፈቃደ እግዚአብሔር ከሆነ አቡነ ዘበሰማያት ደግሞ ሰላም ለኪ ብለው ይሸኙኝ አሏቸው። አይ እንግዲያውስ እኔም ብቻዬን አይደለም ማህበሩ ይፍቀድልህ ልጄ ብለው ማህበሩን ሰብስበው ነገሩ። አለቀሱ መሄዳቸውን። ወደ ኢየሩሳሌም ነው የሚሄድ ያሉ። በዚያ ተነስተው ዋልድባ ከቅዱሳን አበው ቡራኬ ተቀብለው ብዙ ነው ታሪኩ። በዚያ ወደ ኢየሩሳሌም አሏቸው ማህበሩ። እንግዲያውስ አባታችን ለዚህ ክብር ለዚህ ማዕረግ የበቃህበትን ነገር ምከረን አስተምረን አሉ። እስቲ ምከረን በሉ አስተምረን። በቃ እንደዚህ የዋሃት ማለት እንደዚህ ያለ በዚህ ያላደጋውን ክርስትናው ገና ነው ገና ነው አሏቸው። እኔ ብዙ እውቀት የለኝም፣ ግን ከመጻሕፍት ያሉ ሶስት ነገሮች ብናደርግ አሏቸው። ሶስት ነገር፣ የመጀመሪያው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ለክብር የሚያበቃ እሱ ነው። እግዚአብሔርን መፍራት፣ በጎ ብሰራ በጎ ስራ በጎ ነገር ይከፍላል፣ ባጠብ ይቀስፈኛል ብሎ መፍራት፣ በፍቅር ማመንና ማምለክ ነው ፈሪሃ እግዚአብሔር። እሱ ነው የመጀመሪያው። በቃ እሱ ካለ እንደውም በዜና አበው ሁለት ነገር ከሰው እንዳይጠፉ ይባላል። መጀመሪያው ፍርሃተ እግዚአብሔር ነው። ሁለተኛው ደግሞ ተዘክሮተ ሞት፣ ሞትን ማሰብ ከልቡና እንዳይጠፉ ይመከራል። ሞትን ማሰብ ሞቱን ካሰበ የዋህ ነው ነገሯቸው። የመጀመሪያው ፍርሃተ እግዚአብሔር፣ ሁለተኛ ትዕግስት ነው። ትዕግስት ያስፈልገዋል ክርስትና ገዳማዊ ሕይወት። ሶስተኛው አሁን አብረን እናየዋለን። እና ምከሩኝ አስተምሩኝ ማለት የዋህነት፣ መታረቅ፣ መማር፣ ይሄ የዋህነት ትርጉም ይሄ ነው እንጂ ገሌ እኮ አፉ ይናገራል እንጂ አሁን ገሌ ነው ሆኗ አይ ሆደ ባሻ ናት፣ ያው ትንሽ ግን ትናገር የሚባል አይደለም። ይሄ የሚናገር ከየት አምጥቶት ነው ታዲያ? እና በእንትን ነው የሚናገረው፣ በፍላሽ ነው፣ ከየት ነው የሚያመጣው? ከልቡ እኮ ነው። የዋህነት ትርጉሙ ይቅርታ ትምህርት ነው። አስተምሩ ይምከሩኝ ማለት ይሄ መንፈሳዊ መስዋዕት ለእግዚአብሔር የተዘጋጀ ልቡና የሚያቀርበው። ሶስተኛ ቅዱስ አቡነ ተክለ ሃይማኖትም የነገሯት ትህትና ይባላል። ትህትና አሁን ይህን ስብከት እኮ ሰምተነው ሰምተነው ሰምተነው፣ ግን ትህትና ከየት ይገኝ? ትህትና የሚል ስም ግን ከመጻሕፍት የተገኙ ስሞች ፍቅር፣ ትዕግስት፣ ትህትና፣ ጽናት እንዲህ እንዲህ ሞልቷል። አሁን የሴቶች ስም ብዙ ትዕግስት፣ ጽናት እንትን እንትን እንደዚህ ነው። ትዕግስቱ፣ ትህትናው ከሌለ ግን ስሙ ወረቀት ላይ ይጻፋል። እግዚአብሔር ከሁላችን ጋር ይሁን። ትህትና የክርስትና የፍቅር መገለጫ ትህትና ይባላል። በመንክር ትህትናሁ ወረደ እግዚአብሔር ቃል፣ እግዚአብሔር በሚያስደንቅ ትህትና ሰው ሆነ ነው የሚል መጽሐፍ በሃይማኖት አበው። በሚያስደንቅ ትህትና እንዴት ሰማያትን የሚገዛው ምድር በመላው ሰማይ ምድር በእጁ የሆኑት ጌታ በቤተልሔም እሱ ነው። እንግዲህ ትህትና ከመስዋዕት በፊት አሁን ከመዝሙሩ ከየትኛውም ነገር በፊት እና ይችል ለሰው መንገር ከየትኛውም መስዋዕት በፊት ትህትና ነው የሚቀድመው። መስዋዕቱ ለእግዚአብሔር መንፈስ የዋህ፣ እግዚአብሔር የሚቀድም መስዋዕት የተሰበረ ልቡና፣ ትሁት ልቡና። እግዚአብሔር የሚወደውም ትሑታን ነው፣ የሚያድረውም በትሑታን ነው። በተዋረደች አህያ ነው ኢየሩሳሌም ይዞ በፈረስ በበቅሎ አይደለም፣ እንጣጥ እንጣጥ በሚሉት አይደለም። አሁንም ቢሆን እንጣጥ እንጣጥ የሚሉት ሰዎች እውቀትም ያላቸው አይሆንም። ትህትና ነው። እንደ በግ ትሁት ሆኖ አንገቱ እንዲህ። ክርስትና እንደዚያ ነው። ትህትና መስዋዕት ነው። ትህትና ከሌለ ሌላው ያው መሰረት አይኖረውም። ሶስተኛ ይሄ ነው። ሌላው ተስፋ ነው። እዚች ላይ ትንሽ ነገር ልበል። ተስፋ፣ ሰው ተስፋ ከሌለው አስቸጋሪ ነው። የመጀመሪያው ሞትም ተስፋ መቁረጥ ነው። ያው እናንተም ተስፋ በጣም በጣም መሰረታዊ ነገር ነው። የሃይማኖትን መገለጫው ተስፋ ነው። ሃይማኖትስ ተስፋ የምናደርገውን ነገር የምታስረግጥ ናት ነው አይደል የሚለው ቅዱስ ጳውሎስ። በሉ እስኪ ሃይማኖት ተስፋ የምናደርገውን ነገር ምን የምትል እርግጠኛ የምታደርግ ተስፋ ነው። ውስጡ ላይ ተስፋ ነው ያለው። ወደስ የሙታንን ትንሣኤ ተስፋ እናደርግ ተስፋ ነው ይሄ። የሰይጣን ደግሞ ዋና ግቡ ተስፋ ማስቆረጥ ነው። እንዲያውም በአረጋዊ መንፈሳዊ ምን የሚል አለ?
ሰይጣን በልቡና ብዙ ብዙ ነገር ያሳስባል ይላል። ጸሎት እንድታቋርጥ ያሳስባል፣ ሌላ ሌላ ነገር ያሳስባል። እንዲያውም ምን ይላል? ክህደት ክህደትም ያሳስባል ይላል። ክህደት ክህደት በቀጥታ የሚናገረው በነገረ ቅዱሳኑ፣ በነገረ ማርያም፣ በነገረ ክርስቶስ ሳይቀር ጸሎት ለማን ትጸልይ የሚል ሁሉ ክህደት ያሳስባል። ሁለት ነገር ይመክራልና አረጋዊ መንፈሳዊ። በዚህ ጊዜ ሁለት ነገር አድርግ። አንደኛ እኒህ ሕሊናት ከአንተ የተገኙ እንዳልሆኑ እወቅ። እየሰማችሁ ነው አይደል? ክፉ ሕሊና ከሰው አይመነጭም፣ ከሰይጣን ነው። አመፃ ወጻትን መዛግብቲያ፣ በጎ የማያስብ ሰይጣን የአመፃ ምንጭ ነው። ሄኖክ ክህደት ከሳጥኗ ከሰይጣን ተገኘች። አንደኛው ነገር እኒህ ክፉ ሕሊናት ከአንተ እንዳልተገኙ አስብ፣ በቃ ከአንተ አይደለም። ሁለተኛ ብቻህን ከሆንክ አንተ ርጉም ሰይጣን ከኔ ወግድ ብለህ ድምፅ አሰምተህ ገስጸው ይላል። ከሰው ጋር ከሆንክ ደግሞ በልብህ ገስጸው። ስትገስጸው ደግሞ ሶስተኛ በአብ በወልድ በመንፈስ ቅዱስ ስም አማት በመስቀል ምልክት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ረሃቅ እምኔ ርኩስ ሰይጣን ብለህ ገስጸው ይላል። እሱ ኃይል ነውና። ሶስት ነገር ክፉ ሕሊና ከአንተ እንዳይመነጭ ማሰብ። ሁለተኛ ደግሞ ምን ማለት ድምፅ አሰምተህ ብቻ መገሰጽ። ከሰው ጋር ተሆንክ ደግሞ ሳታሰማ በልቡና። ሶስተኛው ኃይል ስመ ሥላሴን ጠርተህ በመስቀል ምልክት ማባረር። ተስፋ ያስቆርጥ መዳረሻው ይሄ ሁሉ ተስፋ ለማስቆረጥ። ተስፋ መቁረጥ ማለት ደግሞ በጥቂቱ ነገር ብዙውን ነገር መርሳት ማለት ነው። እየሰማችሁ ነው አይደል? በጥቂቱ ነገር አሁን በጊዜያችን የምታዩት ነው። በጣም ብዙ ተስፋ የሚያስቆርጥ የሚመስል ነገር አለ፣ ግን አይሆንም። እንደዚህ አይሆንም። ክርስቲያን ተስፋ አይቆርጥም። ንግግር አይደለም እሱ የሆኑትን እና ተስፋ መቁረጥ ማለት ጥቂቱን ነገር ብዙውን ነገር ረስቶ በጥቂቱ ነገር መታለል ማለት ነው። ተስፋውን ሰው ይቆርጥ እንዴት ይቆርጥ? አንድ ሴት ይባላል አሁን እና ቸገራት። በጣም ችግር ከባድ ነው። በእርግጥ ችግር አይድረስ፣ ችግር ብዙዎችን ያሰናክላል። እና የቸገራት ምንድን ነው? ለጎረቤትም ምንም ምንም እሳት የሚያው እሳት አጣች። ሰው ሲከፋ ይጣል አይድረስ። ቤቴን ላቃጥለው ነው ብትሉም እሳት አያበድርም። ሲከፋ እኔ ካላቃጠልኩት ነው የሚል ክፉ ሰው እኮ እንዲህ እኮ አይ እኔ ላቃጥል እኔ ነኝ የማቃጥለው። እና ያው የድሮ ዘመን በኩራዝ በምናምን ስለሆነ የድሮ ዘመን ሳይሆን ከሚሊኒየም በፊት እኔም ጥቂት የተወሰነች ስማር ነበርና ያው ቤት ላይ በኩራዝ ነው የምናጠናው። የሚጠናም እንደዚያ ነው። ያው በገጠር የኖራችሁ ታውቃላችሁ። እና ያችን ምን ታጣለች? ዘይቷን ታጣለች ሴትዮዋ። ክብሪቷን ለሳቷ ዘይቱ የለም። እና እየመሸ ሲሄድ በጣም በሰጨ በሰጨ። እንግዲህ ሰዓቱ ስንት ሰዓት ነው? ሌሊቱ 12 ሰዓት። ለዚያች ነው ምን ላድርግ አሁን ማለት ሰው የራሱን መፍትሄ በሚያፈላልግበት ሰዓት ጥንቃቄ ማድረግ አለበት። ጥንቃቄው እዚያ ጋር ነው። ችግር መጥቶ መፍትሄ ማፈላለጉ ላይ ነው ጥንቃቄው። በኋላ ስታስብ እንዴት እኔ በጨለማ አድራለሁ አለችና እንግዲህ የምትኖረው ብዙ ኑሮ ነው። ቤቱ ደግሞ ችግሩ ብርሃን ብቻ አይደለም። ከብርሃኑ ችግር ይልቅ ዝናብ ይከለክላል፣ ነፋስ ይከለክላል፣ ፀሐይ ይከለክላል። ብዙ ጊዜ ይቆያል። ያች ብርሃን የፈለገችባት ሰዓት እየበዛ ቢሄድ እንደው 9 ሰዓት 6 7 8 ቢሆን ነው እየሄደ ነው 4 ሰዓት እየሆነ። በኋላ ምን አደረገች? አይ አባቱ ሰው ሁሉ ከፍቷል አይደለ? ቤቴን ለምን አላቃጥለው ማለችና ወጣ ብላ ጎጆ ቤቷን በሳር ለኮሰቻት። በሳር እሰይ አሁን በራልኝ አለች። በኋላ ጠዋት ብትት ስትል ሜዳ ነው፣ ቤት የለም፣ መግቢያ መውጫ የለ፣ ተቃጥሏል። ዕቃ የለ፣ ምን የለ ምን የለ ምን ሙሉ ነገሩ ነው የተቃጠለው። አሁን ተመልከቱ፣ በጥቂት ነገር የተታለለ በጥቂት ነገር ተስፋ የቆረጠ ሰው በጣም ብዙ ነው የሚያጣው። ፀሐይ መጠለያ የላትም፣ ገና ቤት ለምና ልትሰራ ነው፣ ዕቃ ለምና ልትገዛ፣ ሁሉን ነገር ነው ያጣች። እና ዓለም እንደዚህ ነው። ተስፋ ያስቆርጥና ብዙውን ነገር ያሳጣል። ጥቂቷን ነገርም ሁለቱም አይገኝም፣ ሁለቱም አይገኝም። ሁለት ያባረረ ይላል አበሻ። ሁለት ያባረረ አቤት ጥሩ እኮ ነው። የኢትዮጵያ ቅኔ እኮ ነው። እናንተ ቀልድ መስሏቸዋል። ሁለት ያባረረ አንድ ሳይዝ ቀረ። መጽሐፋዊ መጽሐፋዊ ነው።
ኢትዮጵያዊ እኮ አሁን አሁን ባህሉ በእናንተ ይቅርታ እንዳትጋጩ ደግሞ መጨረሻ ቀን ያሬት አባታችሁ በእናንተ ሳይንስ እንደው እንትን እየተበረዘ ሄደ እንጂ አነጋገሩ ሁሉ በጣም መጽሐፋዊ ነበር። ሃይማኖታዊ ኑሮ ነው ባህሉ የምታዩት ሳይበረዝ ብዬ ነው፣ አልተበረዘም። አሁን እንትን ሆኗል፣ ስፕሪስ ሆኗል። ዝም ብሎ ይሄ የሆነ የሆነ ነገር ጥሎ እንደዚያ ሆኗል። እና ምን ለማለት ነው፣ ብዙውን ነገር በጥቂት ጊዜ ብርሃን እንዲያውም ላይሆን ተኛች እኮ ደግሞ አሁን እኮ ነው የሚገርም ሴትዮዋ ጥቂት ብርሃን እንደሆነ አንቀላፋች፣ ተኛች። ጥቂት ጊዜ ነው ያየችው። እና ተስፋ መቁረጥ አደገኛ በሽታ ነው። ተስፋ ይኑረን፣ ተስፋ አለን፣ ተስፋ አንቆርጥም እኛ ተስፋ አለን። ነገ ሌላ ቀን ነው። ትላንት ሌላ ቀን እንደነበረ ዛሬ አለ፣ ነገ ሌላ ቀን ነው። ተስፋ ያስፈልጋል። ተስፋ ያስፈልጋል። በእምነት በሃይማኖት ተስፋ አይቆረጥም። ሃይማኖት ያለው ሰው ጥቂቱን ሳይሆን የሚያይ በጣም ትልቁን ነገር ነው። እስመ ኢንሴፎ ዘያስተርኢ አላ ዘኢያስተርኢ ቅዱስ ጳውሎስ አባታችን የሚታየውን ተስፋ እናደርግ፣ የማይታየውን ነው ተስፋ። የሚታየው ኃላፊ ነው ነው የሚለው። አሁን የምናየው ነገር የሚያልፍ ነገር ነው። በቃ ተሰርቷል ያለ የማይታየውን በእምነት ነው፣ አምነን ነው። እና ሃይማኖት ደግሞ የያዙትን አጽንቶ መያዝ ነው። የያዙትን አጽንቶ መያዝ፣ የያዙትን አጽንቶ መያዝ። በእምነት በጣም የሚፈታተነው ነገር ቅድም ተስፋ መቁረጥ እንዳልነው የሚፈታተነው ነገር የያዝነውን በሌላ ምናብ መቀየር ነው። አሁን የዓለም እንደዚያ ነው። የሴኩላሩ ዓለም አሁን እናንተ የምትናገሩት ብዙ ነው፣ አስተምሩ፣ ግን ችግር የለም፣ እንዲሁ ዓለሙ ይደግ እንጂ በጣም የሌለ ምናብ ማሳየት ምናልባት እንትን ካለ ልክ እንደ ብልጽግና እና ምንድን ነው ለማለት ፈልጌ ነው። አላየውም፣ አልሰማውም። እንደዚህ የሌለ ምናብ እንደዚህ ማለት ያለው ተረስቶ ታሪኩ አለ። በጣም አካል ገዝቶ የሚንቀሳቀስ እኮ ነው የሚንቀሳቀስ፣ በጣም የሚንቀሳቀስ አካል ያለው የሚናገር፣ የሚንቀሳቀስ፣ የሚመሰክር፣ ማይሞት ሕያው የሆነ ታሪክ እሱ እያለ ሌላ ምናብ ማምጣት እና ለሃይማኖተኛ ሰው ይሄ ፈታኝ ነገር ነው። ጥርጥርን ያመጣል። ይሆን ይሆን እንደዚህ የሚጠራጠር ሰው ደግሞ አደጋ ውስጥ ይወድቃል። ምናቡንም ያሰበውንም አያገኝም፣ የያዘውንም ይጥላል። ቅዱስ አባ ጊዮርጊስ አባታችን ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ያው ተማሪ ጊዜ ስለሌለው አርጋኖን አይደግምም፣ ያለው ደግሞ ይደግም ይጸልያል። እና በዚያ ምን የሚላለው በእምነት ጸልይ ነው የሚለው። ጸሎት በእምነት ነው የሚሆነው። የሚጠራጠር ሰው ይላል ይመስል ከልበ ዘነስአ ሥጋ ውስተ አፉ። የሚጠራጠር ሰው በአፉ ስጋ እየያዘ ውሻን ይመስላል ይላል። አሁን እኛ የምንወድቀውም ተስፋችን የሚሟጠጠውም ይሆን እናገኛለን፣ ጥሩ ነው ተስፋ ጥሩ እናገኛለን። ግን ምናብ የሆነውን ዓለም መከተል ማለት አይደለም፣ በሃይማኖት የሆነው እና ምንድን ነው የሚለው ይህ ስጋ የያዘ ውሻ ያችን ስጋ ይዞ ከወንዝ ዳር የቆመውን እሱን ነው የሚመስለው። ከወንዝ ዳር ሲቆም ውሃ ደግሞ መልክ ያሳያል፣ መስታወት ነው። ያው እናንተ colorless ትሉታላችሁ፣ ግን መልክ አለው። የእኛን መልክ ያሳያል፣ እንኳን መልክ የሌለው ቢሆን አለው ያሳያል መልክ። እንዲህ ሲያይ ውሻው ውሃ ስጋ ይዟል አባ ያችን ይዞ ሲመለከት ሌላ ደግሞ ስጋ የያዘ ያያል። ያየዋል እንጂ አይጨበጥም። እዚያ እኮ ይታያል እንጂ የለም። ዓለም ማለት እንደዚህ ነው። ዓለምሰ ከንቱ እንደዚህ እናየዋለን ይመስለናል። አሁን የሚጨበጥ የሚዳሰስ እንደዚህ ይመስላል። ምንም ቁም ነገር የሌለው ስለ ቤተ ክርስቲያን ብቻ የእግዚአብሔር ስለሆነ እንኖራለን። ሲያይ እንግዲህ ባፉ ይዞ የያዘው የጨበጠው ያው እኮ ነው። ስግብግብነት ያድርበታል። ያችንም ላምጣት ይልና አፉን ሲከፍት የራሱ ይወድቃል። በኋላ እንዴት አይነት ውሻ ያያል? ባዶ የሆነ ውሻ ያያል። ያያል ብቻ መስሏችሁ ነው እንዴ? አፉን ከፍቶ እኮ አይደለም እኮ የሚያየው፣ እዚያ ውስጥ ይገባል። ስጋው ጠለቀ፣ የሚታየውም የለም፣ በራሱ ጥልቁ ባህር ውስጥ ወደቀ ማለት ነው። አሁን በዚህ ብልህ ቢሆን አይ የያዝኳትን ይዤ ደግሞ ልብላትና እስቲ ልምጣ አይልም፣ እስቲ ልቀማምሳትና ዞር ብዬ እና እንደዚህ አይነት ነው። ጥርጥር ያለው ሰው ሁለቱንም ነው የሚያጣው ነገር። በእምነት ተስፋ ወሳኝ ነገር ነው በጣም።
የያዝነውን ጨብጠን ያለህን አጽንተህ ያዝ፣ በኋላ ስመጣ የሕይወት አክሊልን ምን እልሃለሁ? እሱ ነው ያለችን ሃይማኖታችን ናት። አሁን በዚህ ጊዜ ምንም ተስፋ የምናደርገው የለም ማለት ይቻላል። እግዚአብሔር ግን ተስፋችን ነው። ያ ሲባል ደግሞ ብዙ ጭፍንም አይደለንም። እኛም የማናውቃቸው የተስፋው ቃል ያለባቸው ብዙ ይኖራሉ፣ ብዙ ይኖራሉ። ተስፋ ያስፈልጋል። አምስተኛና የመጨረሻ ቅድም እንዳልኳችሁ ቅዱስ ጳውሎስ ለጢሞቴዎስ ያለው ሉቃስ ብቻ በሉ እስቲ ከእኔ ጋር አለ፣ ማርቆስን ይዘውና ለምን ይጠቅመኛል? ለመልእክት ይጠቅመኛል። እና ሉቃስ ብቻ ነው ከኔ ጋር ያለ። ቤተ ክርስቲያን አሁን የቅዱስ ጳውሎስ ድምፅ የቤተ ክርስቲያን ድምፅ ነው። ሉቃስ ብቻ ከኔ ጋር አለ። ሌላው ወደሚሄድበት ዴማስ የሚሄድበት አለ። እነ ቲቶም ወደ ሆነ ቦታ ሄደዋል። እነ ቂርቂስ የሚባል ደቀ መዛሙርቱ ናቸው። እነዚህ ወደ ሆነ ቦታ ሄደዋል። ሉቃስ ብቻ በእስሩ ነው የዛ ጊዜ ከኔ ጋር አለ። ማርቆስን ይዘውን አንተ ጋር ማርቆስን ይዘውና ሁለት መልእክት፣ አንደኛ በተቻለ መጠን ተስፋ አንቆርጥም። እኛም በመጠኑ እያደግን ሉቃስ ብቻ የሚባሉ ጥቂት የሆኑ ለቤተ ክርስቲያን ይኖራሉ። ልቡናን ሰፋ ማድረግ ያስፈልጋል። ልቡና ሰፋ ማድረግ ነው። የሰው ልቡና ሰፊ ነው፣ ሰው እያጠበበው ነው። እና ሉቃስ ብቻ የሚል ድምፅ በቤተ ክርስቲያን ዘወትር በተለይ በአሁን በአሁን ጊዜ አለ። ሉቃስ ብቻ የሆኑ ጥቂት በቁጥርም በኃይልም በአቅምም ብዙ ዓለም እየወሰደው ነው። ዓለም መስቀል ጨብጦ የጎሳ ሰባኪ እየሆነ ነው የተወሰነ። አሁን እኛ እናውቀው። እኔ አሁን ቆሎ ትምህርት ቤት ሆኜ እዚህ ሀገር ስሙንም ሰምቼው አላውቅም፣ እግዚአብሔር በሚያውቀው አዛኝን ግን ያው እዚህ ባል ትምህርት ቤት ሳለ ያው እንማራለን እዚያው ብሎ እንጂ መድኃኔዓለም ግን ሃይማኖት ትልቅ ነገር ነው። የሚቀጥለው ደግሞ እኔ አሁን ነገ ተነገ ወዲያ እንዴት እንደሚሆን እሱ ያውቃል። እና የእግዚአብሔር ቤተሰቦች በተቻለ መጠን እንደው ሉቃስ ብቻ ስላለ ሌላ ለመልእክት የሚያገለግሉትን መፍጠር ለቤተ ክርስቲያን ብርቶች ናችሁ። ከእናንተ ብዙ ይጠበቃል፣ እናውቃለን። እናንተ ብዙ ይጠበቃል። ሀገሪቱ በእጃችሁ ናት። ሳትፈሩ ሳትፈሩ ሳታፍሩ የሚያሳፍር የሚያስፈራም ነገር ስለሌለ በጽኑ ተስፋ በጥቂቱ ተስፋ በሰውም ተስፋ እንዳትቆርጡ። እንደዚያ ሴትዮ ቤቱን አቃጥሎ አሁን በራልኝ አይባልም፣ ነውር ነውር። ቤቱን ጠብቆ ጨለማውን መታገስ ነው መፍትሄ። ክርስትና እንደዚያ ነው። ቤቱን ይዞ ጨለማውን አልፎ ከነገ ጠዋት መድረስ ስለሆነ ሉቃስ ብቻ አለ። ሌሎችን የመፈለግ ማንኛውንም ሰው እንዳታገሉ እንዳትጠሉ፣ አይጠላም ሰው። አሁን ሰው በጣም እየጠበበ ነው፣ እየጠበበ ነው፣ አይጠላም። ጸብ ካለ የእኛ ጸሎትም አይሰማም፣ ክብርም አይመጣም። እውነት ነው። በልቡናችን በጣም ጥቁር ጠባሳ ያሳደርንበት ካለ እንዲህ የምንለው ካለ ጸሎቱ እንዴት ይሆናል? በንጹህ ዕቃ ያልቀረበ ነገር ትበላላችሁ እናንተ። አሁን ካፌው እዚያውን እሺ፣ አሁን እናንተ ካፌ ውስጥ ማለት ነው የወጥ ማቅረቢያውን አውቀዋለሁ። እንጀራ የሆነች ቦታ አለች። እንደዚህ አይደለም? ሶስት አራት ሶስቱ ታጥቦ የእንጀራ ማቅረቢያው ባይታጠብ የሆነ የሆነ ነገር ትበላላችሁ። እዚያ ጋር የቀረበ ነገር ትበላላችሁ፣ ትበላላችሁ። አረ ታጥባችሁ እንደዚህ ነው። አንዳንድ የተማሪ እንደዚያ ሆኖ ሆኖ በንጹህ ልቡና ነው ጸሎቱ የሚሰማው። አሁን አልሰማ ያልነው እግዚአብሔር ቤተሰቦች፣ እግዚአብሔር ቅርብ ነው። እግዚአብሔር ቸር ነው፣ ሩቅ አይደለም። ችግሩ የቆሸሸ ነገር አለ ልቡናችን ውስጥ። ጸብ ተዘርቷል። በዓለም በጣም በሰፊው ጸብ፣ ልዩነት ተዘርቷል። በቃ ሳየው ደስ አይለኝ የሚባል በዝቷል። እና ልቡና ንጹህ ሲሆን ንጽህና መስዋዕት ነው። ንጽህና ከዚያ ከሆነ ቀላል ነው። ጥቂት ንጹሐን እኮ ብዙውን መስራት ይችላሉ፣ ብዙውን መስራት ይችላሉ። እና በዚህ መጽናት ያስፈልጋል። መንፈሳዊ ቤታችንን መስራት ያስፈልጋል። መፈጸም፣ ማሳደግ ያስፈልጋል። ልቡናችንን አሳድገን በሃይማኖት፣ በምህረት፣ በበጎነት፣ በትህትና፣ በተስፋ ኖረን የዘመን አልፎ በጎ ዘመን እንዲመጣ በመከራው እንድንከብር መከራውም ደግሞ ሳንጸና እንዳይወስደን ወደ መከራ እንዳንገባ ተግቶ መጸለይ ያስፈልጋል። ጸሎት ልመናችን የሚሰማ ደግሞ በንጹህ ልቡና ነው። ወጣንም ወረድንም ንጹህ ልቡና ከሌለ፣ ፍቅሩ ከሌለ ምንም ጥቅም የለውም። ራሳችንን በስለት ብንቆርጥ፣ አንገታችን እስከሚቀጥን ብንጾም፣ ገንዘባችን ልብሳችን አውልቀን ብንሰጥ ንጽሕና ከሌለ፣ ፍቅር ከሌለ ከንቱ ድካም ነው። ዓለምም ይሰጣል፣ ዓለምም ይሰጣል። ለብዙ ጉዳይ መስዋዕት ይሆናል። አሁን ነጮቹ እንደዚያ ነው። ስንዴ የሚሰጡት፣ ልብስ እንዲህ እንዲህ የሚያደርጉት ሀገራት እምነት የለም። ለምን ነው የምትሰጡት ሲባሉ I am happy፣ በቃ ስሰጥ ደስ ይለኛል መልሳቸው እሱ ነው። ግን I am happy መልስ አይሆንም። እምነትና ፍቅር ሲኖር ተስፋችን ይለመልማል። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ጸሎት ልመና፣ የእናትነት ፍቅር ከሁላችን ጋር ይሁን። የአስራት ሀገሯን ኢትዮጵያን የዓለም ጌጥ ውበትና ድምቀት የሆነች ኦርቶዶክሳዊት ተዋሕዶ ሃይማኖታችንን አባቶቻችን ሰርተው ያቆዩልንን ታሪካችን፣ ቅርሳችን፣ ሀብታችን ለቀሪ ትውልድ ያትርፍልን።